የተጫዋቹ ስም ከደቡብ ምስራቅ የናይጄሪያ ክፍል ወይም ደግሞ ከኢግቦ ናይጄሪያውያን ጋር ቁርኝነት ያለው ነው። ንጉሙሃ። ንጉ የሚለው ቃል ጥንካሬን ወይም ከለላነትን የሚያመለክት ሲሆን ሞሃ የሚለው ቃል ደግሞ ታላቅነትን፣ አንድነት ወይም ህብረትን የሚያመለክት ስም ነው። ንጉሙሃ። ይህ ታዳጊ የሊቨርፑል የ16 ዓመት ተጫዋች ሲሆን ትላንትና የልደት ቀኑን ሊያከብር 4 ቀናት በቀሩት ጊዜ ተቀይሮ ወደ ሜዳ በመግባት በሽርፍራፊ ሰከንዶች ሊቨርፑል ወሳኝ 3 ነጥብ ይዞ እንዲመለስ ያስቻለችዋን ወሳኝ ግብ ያስቆጠረ ተጫዋች ነው። ሊቨርፑል ትላንትና 2-0 እየመራ ጨዋታው 2 እኩል ሲሆን የሊቨርፑል ደጋፊዎች እንዴት 3 ነጥብ እንደሚያገኙ ያስቡ ነበር። ነገር ግን ይህ ታዳጊ ሊቨርፑል 3 ነጥብ እንዲያገኝ ወሳኟን ግብ አስቆጥሮ ሊቨርፑል አሁንም በ6 ነጥብ ከሊጉ መሪዎች ተርታ እንዲሰለፍ አስችሏል። ትላንትና ብዙ ድራማዎች ያጀቡት የጨዋታ መርሃ ግብር በመጨረሻም በሊቨርፑል አሸናፊነት ተደምድሟል። ኒውካስል 2፣ ሊቨርፑል 3። ይህ ጨዋታ ምን መልክ ነበረው? በዚህ ፕሮግራማችን ላይ የምንመለከተው ይሆናል። ሰላም አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁና እንደዚህ አይነት ፕሮግራሞች ቶሎ ቶሎ እንዲደርሷችሁ የምትፈልጉ ተከታታዮቻችን የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ከኛ ጋር አብራችሁ ስለምትቆዩ እጅግ አድርገን ከልብ እናመሰግናለን። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ የመጨረሻው ጨዋታ ትላንትና በኒውካስል ዩናይትድ እና በሊቨርፑል መካከል የተከናወነው ጨዋታ ነበር። ሁልጊዜም ቢሆን ወደ ኒውካስል ሜዳ ሄደው ጨዋታ ለሚያከናውኑ ክለቦች አንድ የሚገጥማቸው አስቸጋሪ ነገር የሜዳው ድባብ እንዲሁ ደግሞ እሱን ተከትሎ የሚመጣው ከባዱ የደጋፊዎች ህብረ ዜማ ለተጋጣሚ ቡድኖች ኒውካስልን ለመግጠም እጅግ በጣም አስቸጋሪ እንዲሆን ያደርግባቸዋል። ከዚህም በተጨማሪ ሁልጊዜ ኒውካስል ትልልቅ ቡድኖችን በሚገጥምበት ጊዜ በጣም high pressing ያላቸው ተጫዋቾች ያሉት ስብስብ ስለሆነ፣ ከዚህ በተጨማሪ በክለብ ውስጥ ደግሞ ያለው የጨዋታ እንቅስቃሴ ትልቆቹን ቡድኖች የመፈተን አቅም ያለው ስለሆነ በጣም ትላንትና ለሊቨርፑልም ከባድ ጨዋታ እንደሚገጥመው ይታወቅ ነበር። በዚህ የጨዋታ መርሃ ግብር ላይ ከጨዋታው አስቀድሞ ብዙ ጉዳዮች ነበሩት። የኒውካስሉ ተጫዋች ወደ ሊቨርፑል ለመምጣት ሲል አሌክዛንደር ኢሳቅ ልምምድ ያቆመበት፣ ከቤቱ የለቀቀበት እንዲሁም ደግሞ የኒውካስል ደጋፊዎች ከፍተኛ ትችት ያቀረቡበትም ተጫዋች እዚህ ክለብ ውስጥ ይገኛል። እንደውም ከአንድ ሳምንት በፊት በተደረገው ጨዋታ ኒውካስል ከአስተን ቪላ ጋር ተጫውቶ ጨዋታውን በአቻ ውጤት ሲያጠናቅቅ ያ ቡድን የጎደለው የፊት መስመር ተጫዋች ብቻ እንደሆነ በጨዋታው መርሃ ግብር ላይ ተመልክተን ነበር። ከዚህም ባሻገር በተለይም የኒውካስልን እያንዳንዱን እንቅስቃሴ ለተመለከተ በዛ ጨዋታ ላይ ቢያንስ 3 ነጥብ ይዘው እንዲወጡ ይገባቸው ነበር የሚሉ ሀሳቦች ሲነሱም ተመልክተናል። ይህ ጨዋታ ደግሞ ከሊቨርፑል ጋር የሚከናወን የጨዋታ መርሃ ግብር እንደመሆኑ መጠን ጨዋታውን የበለጠ ከባድ እንዲሆን ያደርገው ነበር። በዚህ ጨዋታ ላይ በሊቨርፑል በኩል አሌክሲስ ማካሊስተር በጨዋታው ላይ ተሰልፎ ሲጫወት አልተመለከትነውም። ከዛ በተጨማሪ እንግዲህ ዶሚኒክ ሶቦዝላይም ወደ ኋላ መለስ ብሎ መከላከሉን እንዲያግዝ ነበረ የትላንትናው ታክቲክ የነበረው። ፍሪምፖንግም በጉዳት ምክንያት ከጨዋታ ውጭ ነው። ስለዚህ ይህ ጉዳት ሊቨርፑልንም የሚመለከቱ ጉዳዮች ስላሉት ወሳኝ የሆኑ ተጫዋቾቻቸውን በተለይም አንዳንዶቹን በዚህ ጨዋታ ላይ ሳይዙ ነበር ወደ ሜዳ የገቡት። ሌላኛም ደግሞ ከዚህ ጨዋታ ጋር ተያይዞ የሚነሳ ጉዳይ አለ። ኒውካስሎች ለማስፈረም በጣም ተቃርበው የነበረውን እና በመጨረሻም በሊቨርፑል የተቀሙትን ሁጎ ኤኪቲኬን በዚህ ጨዋታ ላይ የሚመለከቱ ነበር። ስለዚህ ይህም በጨዋታው ላይ ሌላ ርዕሰ ጉዳይ መሆን የሚችል አጀንዳ ነበር እና ጨዋታው እንዲህ ባሉ መንገዶች ነበረ እንግዲህ ይከናወን የነበረው። አንቶኒ ጎርደን ደግሞ በሐሰተኛ 9 ቁጥር ለጊዜው ኒውካስል ዩናይትድ ያለበትን የፊት መስመር ችግር ይቀርፍ ዘንድ በሐሰተኛ 9 ቁጥር ሚና ሲጫወት ተመልክተነዋል። ሃርቬ ባርንስ ደግሞ እሱ በሚጫወትበት በግራው መስመር ላይ እንዲጫወት ነበር የተደረገው። ጨዋታው እንዲህ ባለ መልኩ እንግዲህ ሲጠበቅ ቆይቶ ከተጀመረ በኋላ በእያንዳንዱ single ደቂቃ ላይ እንደተመለከትነው በጣም pressing ኦች የነበሩት፣ እንቅስቃሴዎቹ እጅግ በጣም የሚያስገርሙ እና ደግሞ በተለይም በኒውካስል ዩናይትድ በኩል ጥሩ ማጥቃት የነበረባቸውን የጨዋታ እንቅስቃሴዎች ተመልክተናል። አንቶኒ ኢላንጋ ከቀኝ መስመር ላይ የሚያሻግራቸው ኳሶች ነበሩ። በግራ መስመር ላይ ደግሞ እንደዚሁ ሃርቬ ባርንስ የሚጥላቸው ኳሶች ነበሩና አንቶኒ ጎርደን ትላንትና ጥሩ ሙከራዎችን ለማድረግ ሲንቀሳቀስ ነበረ። ነገር ግን ተጫዋቹ ትላንትና አልተሳካለትም። ከሚያደርጋቸው ሙከራዎች በተጨማሪ ደግሞ በተለይ የመሀል ሜዳው እንቅስቃሴ በራሱ በኒውካስል ዩናይትድ ጥሩ የበላይነትም ጭምር የተወሰደበት ጨዋታ ነው ሊባል ይችላል። እንግዲህ አንዳንድ ጊዜ ቡድኖች እንደዚህ አይነት የበላይነቶችን ሲወስዱ ወዲያውኑ early ግብ ማስቆጠር የማይችሉ ከሆነ፣ ያውም ደግሞ ሊቨርፑልን ከሚያክል ትልቅ ተጋጣሚ ጋር እየተጫወቱ ከሆነ ያሉት፣ ወዲያውኑ ግብ ማስቆጠር ተመራጩ ነገር ነው። ግቦችን የማያስቆጥሩ ከሆነ፣ የበላይነት በወሰዱበት ሰዓት ግቦችን የማያስቆጥሩ ከሆነ በጣም አስቸጋሪ ሊሆን ይችላል። እና ሊቨርፑልም እንግዲህ በ30 ደቂቃዎች አካባቢ የነበረውን እንቅስቃሴ ስንመለከት የሆኑ ያክል እንቅስቃሴዎችን ሲያደርግ ብንመለከትም ግን pressing ኣቸው በጣም የሚያስገርም ነበር። የኒውካስሎች በተደጋጋሚ ጊዜ ግብ ጠባቂው አሊሰን ቤከርን ፕረስ ያደረጉት ነበር። ስለዚህ አንድ እንደ ኒውካስል ያሉ ተጋጣሚዎች ክለቦች በሚገጥሙበት ጊዜ አስቸጋሪው ነገር ፕረስ ስለሚያደርጉ ቶሎ ቶሎ ኳስ እንደ ልብ መቀባበል አይቻልም እና ሊቨርፑሎችን አሁንም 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 ፕረስ ያደረጓቸው ነበር። አሊሰንን ቶሎ ነው የሚጠጉት፣ እነ ቫንዳይክን ቶሎ ነው የሚጠጓቸው እና ኳስ እንደ ልባቸው መጫወት የሚችሉበት ሁኔታ ላይ አልነበረም የነበሩት። እና በመጀመሪያዎቹ 25 እና 30 ደቂቃዎች እንዲህ ያለውን የኒውካስል ቡድን ተመልክተናል። ምናልባትም በባለፈው በቪላው ጨዋታ ላይ የተመለከትነው ነገር ነው በዚህም ጨዋታ ላይ የተደገመው። እና ክለቡ ጥሩ የ9 ቁጥር ተጫዋች ቢኖረው፣ እንደ አሌክዛንደር ኢሳቅ ቢኖረው እዚህ ቡድን ውስጥ በመጀመሪያው አጋማሽ ቢያንስ ሁለት ወይ ሶስት ግቦችን clearly ማስቆጠር ይችሉ ነበረ። ክለቡ ጥርስ አልባ አንበሳ ነው የሆነው። በባለፈውም ጨዋታ ላይ እንዳየነው፣ ትላንትናም የተመለከትነው ይህንን ነገር በደንብ የሚያሳይ ነው። እና አንቶኒ ጎርደን ከተጠበቀበት በላይ ነበር perform ሲያደርግ የነበረው። ኳስ በደንብ deliver ሲያደርግ ነበር። ከዚህ በተጨማሪ ደግሞ የእሱ ስራ ፍጹም ቅጣት ምት ግብ ክልል ውስጥ ተገኝቶ የሚጣሉለትን ኳሶች ወደ ግብነት እንዲቀይር ነበር። በግንባር ገጭቶ የሞከራት ኳስ ነበረች። ከዛው ከቀኝ መስመር ሌላ የደረሰው ኳስ ነበረ። እሱንም እንደዚሁ ወደ ግብነት የሚቀይርበት እድል ነበረውና ትናንትና በተለይም በነበረው የሜዳ ላይ እንቅስቃሴ ኒውካስል ጥሩ የማጥቃት ሂደቶችን ሲያስመለክት ነበር። ከዛ በኋላ ነው እንግዲህ የመጀመሪያው ግብ የተቆጠረው። ከግራ መስመር የተነሳ ኳስ ኮዲ ጋክፖ በጥሩ ሁኔታ ያቀበለውን ኳስ ራያን ግራቨንበርህ ወደ ግብነት ቀይሮ ሊቨርፑልን ጨዋታውን 1-0 በሆነ ውጤት እንዲመራ ያስቻለው። እንደተመለከትነው ከ16 ከ50 ውጭ የተሞከረ ኳስ ነው። ግብ ጠባቂውም ተከልሎ ነበረ በተከላካዮቹ። ስለዚህ ለመወርወር ወይም ደግሞ ኳሱን ለማዳን የሚመች አይነት ሁኔታ አልነበረም። ስለዚህ ኳሷ ስትቆጠር ቆሞ ከመመልከት ውጭ ምንም ያደረገው ነገር አልነበረም። እንዲህ አይነት ሁኔታዎችን ተመልክተናል። በዚህ ግብ መቆጠር ምክንያት ግን ጨዋታው ደግሞ ብዙ ፍትጊያዎች የነበሩት፣ በተደጋጋሚ በፊሽካዎች ይቋረጥ የነበረ እና ደግሞ ብዙ ፋውሎች ሲሰሩበት የተመለከትነው ጨዋታ ነበር። እና ጨዋታውን በተለይም ለሚመለከተው ሰው በጣም ብዙ ፍትጊያዎች ያሉት ጨዋታ ስለሆነ ከሁለቱም end፣ ከዛኛው ጫፍ እዚኛው ጫፍ ብዙ ሙከራዎች የሚሞከሩበት አይነት፣ በተለይ በሊቨርፑል በኩል ሙከራዎችን ለማድረግ ጥረት ያደርጉ ነበር። ከዛ ግብ መቆጠር አስቀድሞ በራሳቸው ግብ ክልል ላይ ሆኖ ለረጅም ጊዜ ኳሱን ሲጫወቱት ነበረ። እነ ኢብራሂማ ኮናቴ፣ እነ ቫንዳይክ ሁኔታዎችን scan እያደረጉ ነበር። እንዴት አድርገን ነው ወደ ፍጹም ቅጣት ምት ሰብረን ልንገባ የምንችለው ወደ ሳጥን ውስጥ? ምክንያቱም ከዛ ደቂቃ አስቀድሞ የሆነ እንደውም አንድ ቁጥር እየተመለከትኩ ነበር እና ወደ final third በሚጣሉ ኳሶች በጣም በበላይነት ኒውካስል ብዙ ኳሶችን ወደ ሶስተኛው ማጥቃት ክፍል ሲጥሉ ነበረ። ከ25 በላይ ኳሶችን የፍጹም ቅጣት ምት ግብ ክልል ላይ deliver ሲያደርጉ ተመልክተናል። ነገር ግን ሊቨርፑል ስድስት ኳሶችን ብቻ ነው ወደ final third ሲጥሉ የነበረው በነዛ 25 30 ደቂቃዎች አካባቢ። ይሄ ቁጥር ምን ይነግረናል? የበለጠውን ሲያጠቃ የነበረው፣ የበለጠውን የጨዋታ ክፍለ ጊዜ በደንብ ወደፊት ወጥቶ ፕረስ ሲያደርግ የነበረው የኒውካስል ዩናይትድ እግር ኳስ ክለብ ነበር። So እዚህ ቡድን ላይ አሁንም አጥቂ በጣም አስፈላጊ እንደሆነ፣ አጥቂ ማስፈረም አንገብጋቢና ጊዜ የማይሰጥ ጉዳይ መሆኑን በደንብ የሚያሳይ ነው እና እነ ብሩኖ ጊማሬሽ፣ እነ ጆይሊንተን በጣም ፕረስ እያደረጉ ይጫወቱ ነበር። እንደውም ኢብራሂማ ኮናቴ የአንቶኒ ጎርደንን መለያ ከጀርባው ጎትቶ በማስቀረቱ ምክንያት በኋላ ላይ ቢጫ ካርድም ጭምር ሲመዘዝበት ተመልክተናል። በኋላ በእርግጥ ሌላ ጥፋት ሰርቶ ነበረ። ሁለተኛ ቢጫ ያሰጠዋል ወይስ አያሰጠውም ራሱን የቻለ ጥያቄ ነው። ግን እነዛ ተደጋጋሚ ፕረሶች ግቦችን አለማስገኘታቸው ኒውካስልም በኋላ ላይ ዋጋ እንዲከፍል አድርጎታል። እንግዲህ ይህንን ግብ ነበረ ሲቆጠር የተመለከትነው በመጀመሪያው አጋማሽ። በኋላ ላይ አንቶኒ ጎርደን የመጀመሪያው አጋማሽ ሊጠናቀቅ ጥቂት ሰከንዶች በቀሩበት ሰዓት ቨርጂል ቫን ዳይክ ላይ ጥፋት ሰራና በኋላ ላይ ቢጫ ካርድ ተሰጠው። ግን የጨዋታው ዳኛ እርግጠኛ አልነበሩም። ስለዚህ የ VAR ን ውሳኔ መመልከት ነበረባቸው። ራሳቸው ወደ VAR screen ኑ ሄደው ምንድነው የተፈጠረው የሚለውን ነገር ደጋግሞ በመልሶ እይታ ከተመለከቱት በኋላ ይሄ serious foul በምንለው አይነት ጠንከር ያለ foul ስለነበር የተሰራው አሰልጣኝ ሳይሞን ሁፐር በቀይ ካርድ ተጫዋቹ እንዲወጣ አድርገውታል። ይሄ የጨዋታው turning point ነው ሊባል ይችላል። ምናልባት ይሄ ቀይ ካርድ ባይመዘገብ ኖሮ ወይ ቢጫ ካርድ ቢያይ ኖሮ አንቶኒ ጎርደን ወይ ከናካቴው በቀይ ካርድ ባይወጣ ኖሮ የጨዋታው መልክ እንዲህ ላይሆን ይችል ነበር። የጨዋታውን መልክ ሙሉ በሙሉ የቀየረው በመጀመሪያው አጋማሽ የተመለከትነው የአንቶኒ ጎርደን ቀይ ካርድ ነው። እና ቀይ ካርዱ በእርግጥም ኒውካስሎችን ወደ ጥሩ የጨዋታ መንገድ እንዳይመጡ፣ ከዛ ደግሞ በሁለተኛው አጋማሽ የጨዋታ ስልታቸውን እንዲቀይሩም ጭምር ምክንያት የሆነ ጉዳይ ነበረ። እና የመጀመሪያውን አጋማሽ እንቅስቃሴ እንዲህ ባለ መንገድ ነው ማንሳት የሚቻለው። ሁለተኛው አጋማሽ ላይ ገና በ46ኛው ደቂቃ ነው ሁለተኛው ጎል የተቆጠረው። አሁንም ኮዲ ጋክፖ ያቀበለውን ኳስ ሁጎ ኢኪቲኬ ማስቆጠር ችሏል። ይህም ተጫዋች በኒውካስል ዩናይትድ ሲፈለግ የነበረ ተጫዋች ነው። እንግዲህ በሶስት የሊቨርፑል የነጥብ ጨዋታዎች ላይ ሶስት ግቦችን ማስቆጠር ችሏል። በኮሚኒቲ ሽልዱ ጨዋታ ዌምብሌ ላይ ከክሪስታል ፓላስ ጋር ባደረጉ ጨዋታ ግብ አስቆጥሯል። ባለፈው አንፊልድ ላይ በቦርንመዙ ጨዋታ እንደዚሁ ግብ አስቆጥሯል። ትላንትናም ግብ ማስቆጠር ችሏል። እና ሊቨርፑል በእርግጥም ትክክለኛ ተጫዋች ነው ያስፈረመው ለማለት የሚያስችሉ ነገሮችን በተጫዋቹ በኩል የተመለከተን እንገኛለን። ትላንትና በጣም ጥሩ እንቅስቃሴ ነበረ ተጫዋቹ፣ በተለይ ከግቧ ጋር ተያይዞ የተመለከትነው እና ቆንጆ ኳስ ነበረ deliver የተደረገለት። ያንን ኳስ ደግሞ የተጠቀመበትና እንደዚሁ ወደ ግብ እንዲቀየር ያደረገበት ሁኔታ በጣም የሚገርም ነው። የግቡን early ነት ወይም በጣም በጊዜ ነው ግቡ የተቆጠረው የሚለውን ነገር ለማረጋገጥ የአርነ ስሎትን ሁኔታ መመልከት በቂ ነው። ልክ ግቡ ሲቆጠር ገና አርኔ ስሎት ከመልበሻ ክፍል እየወጡ ነበረ። ዘግይተው ነበር ወደ ሜዳ የመጡትና ከመልበሻ ክፍል ልክ ወደ ሜዳ ሲመለሱ ጎሉ ገብቷል እና ጎሉንም ጭምር የመመልከት እድል አልነበራቸውም። እና ምን ያክል ሁለተኛው አጋማሽ ላይ ጎሉ ፈጣን እንደነበር ወይም የተቆጠረው ጎል ምን ያክል ፈጣን እንደነበር የሚያሳይ ነው። ራሱ ኮዲ ጋክፖ ኳሱን ሊሞክረው ነበር፣ block ተደረገበት። ለኢኪቲኬ ያቀበለው፣ ኢኪቲኬ በጣም በግሩም ሁኔታ ኳሱን ጨርሶ ሁለተኛው ግብ እንዲቆጠር አድርጓል። አሁን ከዚህ በኋላ ብዙዎች የሚጠብቁት ሊቨርፑል በ11 ተጫዋች ነው የሚጫወተው። ኒውካስል አንድ ተጫዋች በቀይ ካርድ ወጥቶበታል። Numerical advantage የተወሰደበት ቡድን ነው። በዛ ላይ በሁለት ግብ ልዩነት የሚመራ ቡድን ነው። ስለዚህ damage ኡን እንዲቀንስ ብለን ስንል በቃ ያላቸው አማራጭ ከዚህ በላይ ግብ እንዳይቆጠርባቸው እንደምንም ተጫውተው ከዛ በኋላ ቢያንስ እንደው ማጥበብ የሚችሉ ከሆነ የግብ ልዩነቱን እንዲያጠቡ ነበር ሲጠበቅ የነበረው። ግን በጣም በሚገርም ሁኔታ ጭራሽ ከግቡ መቆጠር በኋላ በኒውካስል ዩናይትድ በኩል በጣም የሚገርም አይነት የጨዋታ እንቅስቃሴ፣ እንደው ጥሩ ተነሳሽነት ነበረ ስንመለከት የነበረው። እና የኒውካስል እስከ መጨረሻው ድረስ አልሞት ባይ ተጋዳይነታቸው፣ ሁለት ጎል ተቆጥሮባቸው አይ አፈግፍገን ነው የምንጫወተው፣ ከዚህ በኋላ ወደ ሊቨርፑል የመከላከል ቀጠና ወይም ደግሞ ለእኛ ወደ ማጥቃቱ ግብ ክልል በደንብ የምንጫወት ነን ብለው አልነበረም ሲጫወቱ የነበረው። በእርግጥ ኢኪቲኬም ቢሆን ያችን ግብ ሲያስቆጥራት እነሱ ሲያጠቁ ከነበረበት ነው ኳሱ ተመልሶ ተቀምተው በመልሶ ማጥቃት ወይም በ counter attack በሁለት በሶስት ቅብብል ነው ያችን ኳስ ወደ ግብነት እንድትቀየር ማድረግ የቻሉት። ራሱ ኢኪቲኬ ነው ኳሱን ለኮዲ ጋክፖ የሰጠው። ኮዲ ጋክፖ ደግሞ መልሶ ለኢኪቲኬ የሰጠውን ኳስ በመጨረሻም ወደ ግብነት ሲቀይሩት ተመልክተናል። እንግዲህ ከዚህ በኋላ በነበረው እንቅስቃሴ ነው የጨዋታው አብዛኞቹ moment ኦች ሲቀየሩ የተመለከትን የነበረው። ሊቨርፑል 2-0 እየመራ ነው። More stable የሆነ ይመስላል። ግን ጨዋታው የእንግሊዝ ፕሪሚየር ሊግ መሆኑን መዘንጋት የለብንም እና በየትኛውም ሰዓት ምንም አይነት ነገር ሊፈጠር እንደሚችል ከዚህ በፊት በብዙ ጨዋታዎች ላይ ስንመለከት ስለነበር፣ እንግሊዝ ፕሪሚየር ሊግ አንድም የሚወደደው ደግሞ ተገማች አለመሆኑ ወይም ደግሞ በብዙዎቹ የሚገመት አለመሆኑ ነው። እና ቲኖ ሊቭራሜንቶ ያሻገራትን ኳስ ብሩኖ ጊማሬሽ በግንባር ገጭቶ በማስቆጠር ጨዋታው 2-1 እንዲሆን፣ እዛ ስታዲየም ውስጥ የታደሙ የኒውካስል ደጋፊዎች የበለጠ እንዲነቃቁ እና ዝም ያለውን የስታዲየሙን መንፈስ የበለጠ ያነቃቃ ግብ ነበረ ማስቆጠር የቻሉ። እና ግቡም የተቆጠረው በ57ኛው ደቂቃ ላይ ነበረ። እና እንግዲህ ከሊቨርፑል ሁለተኛ ጎል መቆጠር ከ11 ደቂቃዎች በኋላ ነው ይሄኛው ግብ ሲቆጠር የተመለከትነው። አሁንም ደግሜ እንደማነሳው ነገር ኒውካስል አጥቂ ነው የሚፈልገው ብዬ የምናገርበት ተደጋጋሚ ምክንያት ልክ ትላንትና ግቦች ሲቆጠር በመጀመሪያው አጋማሽ miss ያደረጓቸው የነበሩት እንደዚህ አይነት ኳሶች ናቸው። ኒውካስል እንደምታውቁት የሚሻሙ ኳሶችን ብዙ ጊዜ ወደ ግብነት የሚቀይራቸው አሌክዛንደር ኢሳቅ ነው። ምክንያቱም ቁመቱ ትንሽ ዘለግ ያለ ነው። እንደ ልቡ በግንባር ገጭቶ ኳሶችን ለማስቆጠር የሚመቸው አይነት ተጫዋች ነው። ስለዚህ እንደዚህ አይነት አማራጮችን ሲጠቀሙ ቆይቷል። ግን አሁን እንደነ አንቶኒ ጎርደን ያሉ ተጫዋቾች ሲሆኑ የበለጠ ያለ ቦታቸው ስለሆነ የሚጫወቱት ምቾት ሊነሳቸው ይችላል በዚህ ቦታ ላይ መጫወት። ትላንትና ብሩኖ ጉማሬሽም እዚህ ቦታ ላይ ተገኝቶ ነው ኳሱን በግንባር ገጭቶ ማስቆጠር የቻለው። እና ከዚህ በኋላ የጨዋታው መንፈስ፣ የጨዋታው ድባብ ሙሉ በሙሉ ነበር የተቀየረው። በእርግጥ ትላንት ጥሩ ስሜት አልነበረም ለኒውካስሎች። የተጫዋቻቸው በቀይ ካርድ መውጣት፣ የጎርደን በቀይ ካርድ መውጣት ብቻ አልነበረም መጥፎ ነገር። ሳንድሮ ቶናሊ በቀይ ካርድ ከወጣው ተጫዋች ከአንቶኒ ጎርደን በኋላ ጉዳት አጋጥሞት፣ የክንድ ጉዳት አጋጥሞት ተቀይሮ ወጥቷል በሉዊስ ማይሊ። ከዚህ በተጨማሪ ደግሞ እንደዚሁ ጆይሊንተንም ጉዳት አጋጥሞት እንደውም እሱ እያለቀሰ ነው ተቀይሮ የወጣው ጃኮብ ራምሴ፣ እንዲሁ ደግሞ ሃርቬ ባርንስ ወጥቶ ዊል ኦሱላ ነው ወደ ሜዳ ሲገባ የተመለከትነው። እንግዲህ ቅያሪው ዘግይቷል የሚል ሀሳብ ነው ያለኝ። ምክንያቱም ባርንስ አንቶኒ ጎርደን እዚህ ቦታ ላይ ሲጫወት በደንብ provide የሚያደርጋቸውን ነገሮች provide ሲያደርግ ነበር ወይ ጥያቄ ምልክት ውስጥ የሚገባ ነገር ነው። ምክንያቱም እዚህ ቦታ በግራ መስመር ላይ አንቶኒ ጎርደን ተጫዋቾችን በደንብ dribble እያደረገ መቀነስ የሚችል፣ አታሎ ማለፍ የሚችል፣ ከዛ ደግሞ እነዛን ኳሶች ወደ ፍጹም ቅጣት ምት ግብ ክልል እየገባ የሚሞክር አይነት ተጫዋች ነው። ሃርቬ ባርነስ ግን ትላንት እነዛን ነገሮች ብዙም ሲያደርግ አልነበረም። እንደውም አብዛኞቹን ነገሮች ስትመለከቷቸው ይሄ ኳሶቹን እንዲሻሙ cross በማድረግ ወደ ፍጹም ቅጣት ምት ግብ ክልል ነበር እነዛን ኳሶች ለመጣል ይሞክር የነበረውና እንዲህ ያሉትን እንቅስቃሴዎች ነበር ስናይ የነበረው። ኦሱላ ወደ ሜዳ ተቀይሮ ከገባ በኋላ ግን የዚህ ተጫዋችም ደግሞ ተጽዕኖ ፈጣሪነት በግቦችም ጭምር ያየነው ነው። ፋቢያን ሻር ጉዳት አጋጥሞት እሱም እንደዚሁ በአዲሱ ፈራሚ ማሊክ ቲሃው ተቀይሯል። 88ኛው ደቂቃ ላይ ሁለተኛውን ግብ አስቆጥረው ጨዋታው 2-2 እንዲሆን አስችሏል። ይሄ ለኒውካስል እጅግ የማይታሰብና አስገራሚም ነገር ነው ሊባል ይችላል። ምክንያቱም 2-0 ሲመራ የነበረ ቡድን፣ በ10 ተጫዋች የሚጫወት ቡድን፣ ሶስት ተጫዋቾች የተጎዱበትና በጣም ደግሞ ወሳኝ የሚባሉት ሶስት ተጫዋቾች ተቀይረው የወጡበት ቡድን ከኋላ ተነስቶ በ10 ተጫዋች የተጫወተ ጨዋታውን 2 እኩል እንዲሆን ማድረጉ በራሱ በጣም ትልቅ የሚባል ምን አይነት የሜዳ ላይ እንቅስቃሴ እንዳሳዩ ወኔያቸው በጣም የሚያስገርም ነበረ። አሰልጣኙም በኩል የተመለከትነው፣ ኤዲ ሃውም በኩል የነበረው ይሄኛው አይነት ስሜት ነው። ረጃጅም የመልስ ውርወራዎች ይወረወሩ ነበር በዚህ ጨዋታ ላይ። እነዚህ ነገሮች በደንብ ተመልክተናል። ለዚህ ግን መቆጠር ደግሞ የኒክ ፖፕን ሚና አለማድነቅ አይቻልም። ግብ ጠባቂው ኒክ ፖፕ በጣም ጥሩ ስራን የሰራው ይህ ጎል እንዲቆጠር፣ በኋላ ላይም ግቡ የተቆጠረው እንግዲህ በዚህ መንገድ ነው። ግብ ጠባቂው አሊሰን ቤከር ኳሱን በተሻለ መንገድ እንኳን ሊያድነው አልቻለም ነበረ። ሁለተኛውን ግብ አስቆጥረው ጨዋታው 2-2 እንዲሆን አስችሏል። በረጅም ርቀት የተሻማ ቅጣት ምት ነው። ቅጣት ምቱ ሲሻማ ኳሱን እንግዲህ ቀጥታ ኦሱላን ያገኘው፣ በአንድ touch ኳሷን ወደ ግብነት ቀይሮ የክለቡን ደጋፊዎች ስሜታቸው እንዲነቃቃ አድርጎ ነበር። ትልቁ ችግር የተፈጠረው ከዚህ በኋላ ነው። ኒውካስል ሁለተኛ ግብ ካስቆጠረ በኋላ ይጫወት የነበረው ሶስተኛ ግብ ለማስቆጠር ነበር። ራሳቸው አሰልጣኙ አርኔ ስሎትም የተናገሩት ይህንን ነው። ይጫወቱ የነበሩት ሌላ ተጨማሪ ሶስተኛ ጎል ለማስቆጠር ነው። ግን risk ከሚወስዱ ይልቅ ቢያንስ ቢከላከሉ፣ አንዷን ነጥብ ለማስጠበቅ ቢሞክሩ የተሻለ ነበር። ግቡም ሲቆጠር የመልሶ ማጥቃት ግብ ነው። በ counter attack የተቆጠረባቸው ጎል ነው እና በዓለም ዋንጫ ካስታወሳችሁ ቤልጅየም ከጃፓን ያደረጉት አንድ የጨዋታ መርሃ ግብር ነበር። እዚህ ጨዋታ ላይ ጃፓን 2-0 ትመራ ነበር። ጨዋታው 2-2 ሆነ። ሶስተኛው ጎል ሲቆጠር ልክ አሁን ቀጥሎ ከማነሳላችሁ ጎል ጋር ተመሳሳይነት ያለው ጎል ነው የተቆጠረው እና ያ ጨዋታ ፍጹም የጃፓኖችን ቅስም የሰበረ ነበር። እንግዲህ ቅድም እንዳልኩት ግብ ለማስቆጠር ከፍተኛ ጥረት ሲያደርጉ ነበረ ብያችኋለሁ። እነ ኦሱላ ጥሩ የማጥቃት እንቅስቃሴ እያሳዩ በነበረበት ደቂቃ ላይ ነው ኳሱ እንግዲህ ከነዚህ ተጫዋቾች እግር ላይ ተቀምቶ በኋላ ወደ ግብነት የተቀየረው እና ለነዚህ ደጋፊዎች even ደግሞ በጣም ጥረት ሲያደርግ ለነበረው ለኒውካስል ዩናይትድ ጎሉ ያልተጠበቀም አይነት የሚባል ነበር። ነገር ግን ከቀይ መስመር ላይ የተሻገረውን ኳስ ሶቦዝላይ በሁለት እግሮቹ መሀል ኳሷ እንድታልፍ አደረገ። ቅድም የስሙን ትርጉም ስነግራችሁ ነበር። ሪዮ ንጉሞሃ ግቧን በማስቆጠር ሶስተኛዋን ግብ አርኔ ስሎት እና ሊቨርፑል ከዚህ ጨዋታ ወሳኝ 3 ነጥብ ይዘው እንዲወጡ ያስቻለችዋን ግብ ማስቆጠር ችሏል። ተጫዋቹ በእድሜው 16 ዓመት ከ361 ቀኑ ነው። የልደት ቀኑን የሚያከብረው በፈረንጆቹ ነሐሴ 29 ነው፣ ከ4 ቀናት በኋላ። ከነዚህ ደቂቃዎች በኋላ ነው እንግዲህ ሊቨርፑል ሶስተኛውን ግብ አስቆጥሮ የጨዋታዋን የማሸነፊያ ግብ ማግኘት የቻለው። የጨዋታውን ቁጥራዊ stat ኦች ስንመለከት ወደ ንጉሞሃ እንመለሳለን በኋላ። Expected ጎላቸውን ስታዩ ሊቨርፑል 0.7 ነበር expected ጎሉ። እንግዲህ በ11 ተጫዋች ሊቨርፑል ተጫውቶ 0.7 expected goal አስመዝግቦ ነገር ግን ከሊቨርፑል ጋር ሲተናነቅ የነበረውና በ10 ተጫዋቾች ሲጫወት የነበረው ኒውካስል 0.9 ነበር expected ጎሉ የነበረው።
10 ሙከራ ኒውካስል ሞክሯል። ሶስቱ ኢላማውን የጠበቀ ነበር። በአንጻሩ ሊቨርፑል ስምንት ሙከራ ሞክረው አራቱ ኢላማውን የጠበቀ ነበር። ሶስቱን ወደ ግብነት መቀየር ችሏል። 62% ነበር የኳስ ቁጥጥር የነበራቸው የበላይነት። ቀደም ሲል እንዳነሳሁት በዚህ ጨዋታ ላይ ኒውካስልን ዋጋ ያስከፈላቸው በኋላ ላይ የወሰዱት risk ነው። የ16 ዓመቱ ተጫዋች ሪዮ ንጉሞሃን በተመለከተ እንግዲህ ተጫዋቹ ከቼልሲ ነው ሊቨርፑልን የተቀላቀለው። በጣም ጥሩ talent ያለው ተጫዋች እንደሆነ አሰልጣኙም በተለያዩ ጊዜያትም ላይ ጭምር ሲናገሩ ነበር እና ይህ ተጫዋች እንግዲህ ተቀይሮ ከገባ በኋላ 11 ደቂቃ ነው የተጨመረው። 99 ደቂቃ ከ44ኛው ሰከንድ ላይ ነው ይህ ግብ የተቆጠረው። ጨዋታው ሊጠናቀቅ almost 70 ወይም 80 ሰከንዶች አካባቢ በቀሩ ሰዓት ነው ይህ ግብ የተቆጠረው። ሊቨርፑል ባለፈውም late winner ያደረገችውን ግብ ያስቆጠረው ተቀይሮ የገባው ፌዴሪኮ ኪየዛ ነበር። ኬዛ ባለቀ ሰዓት ተቀይሮ ገብቶ ግብ አስቆጥሯል። አሁንም በመጨረሻዎቹ ደቂቃዎች ላይ ሪዮ ንጉሞሃ ተቀይሮ ገብቶ ግብ አስቆጥሯል። ይሄ ሊቨርፑል አሁንም የሻምፒዮንነት mentality ይዞ በውድድር ዓመቱ እንደቀረበ በደንብ የሚያሳይ ነው እና ሪዮ ንጉሞሃም ደግሞ ራሱን የቻለ ታሪክ የጻፈበት ነው። ከዚህ ቀደም ዌይን ማርክ ሩኒ በ2002 የኤቨርተን ተጫዋች በነበረበት ጊዜ ኤቨርተን ከአርሰናል ሲጫወቱ በ16 ዓመቱ ግብ ሲያስቆጥር የተመለከትነው ተጫዋች ነበር አርሰናል ላይ። አሁንም ደግሞ በ16 ዓመት ከ261 ቀኖቹ ይህ ተጫዋች ግብ ሲያስቆጥር ተመልክተናል እና እንግዲህ ተጫዋቾቹ የአንድ ቀን ልዩነት ነው በመካከላቸው ያለው እና ሁለተኛው ተጫዋች ሆኗል። እንግዲህ በዚህ በታዳጊነት እድሜው ፕሪሚየር ሊግ ላይ ግብ ሲያስቆጥር የተመለከትነው ተጫዋች ሆኗል። ተጫዋቹ በ pre-season ጊዜ ላይ እንደተመለከትነው ሶስት ግቦችን አስቆጥሯል። እንዲሁ ሁለት ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። ስለዚህ ለወደፊት በጣም ትልቅ talent ያለው ተጫዋች እንደሆነና በደንብ ራሱን ማሳየት የሚችል ተጫዋች እንደሆነ እዚህ ጨዋታ ላይ በደንብ በተግባር ያሳየበትን ሁኔታ ተመልክተናል። ለምንድን ነው አሰልጣኙ ይህንን ተጫዋች በተመለከተ የተለያዩ ሀሳቦችን ሲሰጡ የነበረው የሚለውን ነገር የምንመለከተው ተጫዋቹ እንዲህ ያለውን የሜዳ ላይ ብቃት ማሳየቱን ከተመለከትን በኋላ ነው እና pre-season pre-season ነው። ግን ደግሞ ቅድም እንዳልኩት ፕሪሚየር ሊግ ላይ ደግሞ እንደዚህ አይነት ወሳኝ ግብ ማስቆጠር በጣም አስገራሚ ነው። ተጫዋቹ dribble የማድረግ quality ው ጥሩ ነው። የ body control ኡ በጣም አስገራሚ ነው። ፈጣን ተጫዋች ነው እና ደግሞ እንደዚህ አይነት ውሳኔዎች ላይ ምን አይነት intelligence እንዳለው ትላንትና በደንብ አሳይቷል። ለእንግሊዝ ከ15 ዓመት፣ ከ16 ዓመት እና ከ17 ዓመት ብሔራዊ ቡድኖች ላይ በእነዚህ የእድሜ እርከኖች የተጫወተ የሚገኝ ተጫዋች ነው። ተጫዋቹ ለናይጄሪያ ብሔራዊ ቡድንም መጫወት የሚችል ተጫዋች ነው። ምክንያቱም ቅድም እንዳልኳችሁ ወላጆቹ ናይጄሪያውያን ስለሆኑ በዛ እድሜው ደግሞ አሁንም ቢሆን የመምረጥ እድል አለው ለዋናው ብሔራዊ ቡድን እስካልተጠራ ድረስ። ተጫዋቹ እንደውም ባሎንዶር ማሸነፍ እንደሚፈልግ እና ደግሞ ከቀድሞ የሊቨርፑል ተጫዋች ራሂም ስተርሊንግም ጭምር የተለያዩ ምክሮችንም ሲያገኝ እንደነበር ሲገለጽ ነበር እና ተጫዋቹ በ attacking midfielder ወይም ደግሞ በዚህ በመስመር ማጥቃቱ ላይ በደንብ መጫወት የሚችል ተጫዋች ነው። እና እንግዲህ ከ2016 ጀምሮ በቼልሲ አካዳሚ ቆይታ ያደረገና በኋላ ላይ ደግሞ ይህንን ቡድን የተቀላቀለ ተጫዋች ነው። በኤፍኤ ካፕ በ2025 የመጀመሪያ ጨዋታውን እንደዚሁ በቋሚ 11 ጀምሮ መጫወት የቻለ ተጫዋች ነው። እንግዲህ ሪዮ ንጉሙሃ ከዚህ በኋላ ሁላችንም የምናስታውሰው ስም ነው። እንዲህ ባለው ጨዋታ ላይ ወሳኝ የሆነውን ግብ ያስቆጠረ ተጫዋች ስለሆነ እና ስለ ሪዮ ንጉሙሃ ይህን ነጥብ ነው የምናነሳው። ከዛ በተጨማሪ ኤኪቲኬን በተመለከተ ቅድም እንዳነሳሁት ተጫዋቹ እንግዲህ በሶስት ጨዋታዎች ላይ ሶስት ግቦችን ማስቆጠር የቻለ ተጫዋች ነው። ትላንትና ጥሩ የሚባል እንቅስቃሴም ሲያሳይ ነበር። 15 ኳሶችን አቀብሏል። እንዲሁ ደግሞ ከዛ በተጨማሪ የ defensive እንቅስቃሴዎቹም ጥሩ የሚባሉ ነበሩ። በአጠቃላይ ተጫዋቹ ፕሪሚየር ሊጉን ለመላመድ ብዙም ጊዜ እንደማይወስድበት ያሳየ ነበረ። ኒውካስልን ግን ካነሳን ደግሞ በተለይ በኒውካስል ዩናይትድ ቡድን በኩል አንቶኒ ጎርደንን በተመለከተ አሁንም የ9 ቁጥር አማራጭ ክለቡ በደንብ እንደሚያስፈልገው ይሄኛውና የባለፈው ጨዋታ በደንብ የሚያሳይ ነው። ምክንያቱም ቅድም እንዳልኩት expected ጎላቸውን ስትመለከቱት በጣም ትንሽ ነው። ያንን ምናልባት ቫንዳይክ ላይ የሰራውን ጥፋት ባይሰራ ኖሮ የጨዋታ ውጤቱ እንደዚህ ላይሆን ይችል ነበር። አሁን እንደምናወራው አይነት አይሆንም ነበር። ግን የጨዋታውን መልክ ሙሉ በሙሉ የቀየረው የጎርደን ቀይ ካርድ ነው። ራያን ግራቨንበርግ ወደ ቋሚ 11ዱ በመምጣቱ የክለቡን የመሀል ሜዳ balance በደንብ እንዲጠብቁ አድርጓቸዋል። ማካሊስተር ምንም እንኳን ባይኖር የጨዋታው የሜዳ ላይ እንቅስቃሴው በሙሉ የተጫዋቹ በጣም የተሻለ ስለነበር የክለቡ 3 ነጥብ ይዞ መውጣት በተለይ ራያን ግራቨንበርግ በማይኖርበት ጨዋታዎች ላይ እንዴት እንደሚቸገር ክለቡ እናውቃለን። ያ ነገር እንዳይኖር በደንብ ያደረገው ይህ ተጫዋች ነው እና የግራቨንበርህ መኖር በጣም የተሻለ addition ወይም ደግሞ የተጫዋቹ ወደ ሜዳ መመለስ በጣም ጥሩ ዜና ነው ለሊቨርፑል። ይህንን ጉዳይ ካነሳን አይቀር ግን በተለይ የሊቨርፑል የተከላካይ መስመር የሆኑ ክፍተቶች እንዳሉበትና አሁንም ክለቡ በዚህ የተከላካይ መስመር ላይ በደንብ መሻሻሎችን ሊያደርግ እንደሚገባ ተመልክተናል። ምክንያቱም በክሪስታል ፓላሱም ጨዋታ ላይ ክለቡ ግቦችን concede ሲደረግበት፣ ሲቆጠሩበት ተመልክተናል። አሁን ፍሪምፖንግ መጎዳቱ ምንም እንኳን ለረጅም ጊዜም ባይሆን ክፍተት ፈጥሯል። በፕሪሚየር ሊጉ ጨዋታ ከቦርንመዝ ጋር፣ ቦርንመዝም ጋር በነገራችሁ ላይ እንዲሁ ነበር። ሊቨርፑል ጨዋታውን 2-0 እየመራ ነው። ከዛ በኋላ ሁለት ግቦች የተቆጠሩበት እና አሁንም the same story ነው እዚህ ጨዋታ ላይ እየተመለከትነው። ስለዚህ የሊቨርፑል የተከላካይ መስመር ላይ የሆነ ክፍተት አለ ማለት ነው። የተከላካይ መስመሩ አንዳች ክፍተት አለበት። የአጥቂ መስመሩ ጥሩ ቢሆንም፣ በሁለት ጨዋታ ሰባት ግቦችን ያስቆጠረ ክለብ ቢሆንም ግን ደግሞ clean sheet ይዞ እየወጣ አይደለም እና ይሄ አሳሳቢ ነገር እንደሆነ በዚሁ ማንሳት ያስፈልጋል። ከቦርንመዝም ጋር በተደረገው ጨዋታ ላይ ሁለት ግቦችን አስቆጥረው ይመሩ ነበር። ያውም ሁለተኛውም ግብ በጋክፖ ሲቆጠር early goal ነበር ጋክፖ ያስቆጠረው። ከዛ ግን አንቶኒ ሴሜኖ ከ64ኛው ደቂቃ ጀምሮ እስከ 76ኛው ባሉ ደቂቃዎች ሁለት ግቦችን አስቆጥሮ ቦርንመዝ አቻ ሆኖ ነበር እና ይሄ የሊቨርፑል የተከላካይ መስመር አሁንም እንደው በእድሜ መግፋትም በተለያዩ ነገሮችም የሆኑ ችግሮች የሚታዩበት ክለብ ስለሆነ አንዳንድ adjustment ኦችን የሚፈልግ ክለብ ነው ብለን ልናነሳ እንችላለን እና ይህንን ጉዳይ ነው የምንመለከተው። ጨዋታው ከተጠናቀቀ በኋላ ድብልቅልቅ ያለ ስሜት ነበር። ምክንያቱም የሆነ አይነት ተስፋ ነበራቸው ኒውካስሎች ከዚህ ጨዋታ ነጥብ ይዘው ለመውጣትና ያንን ነገር ማግኘት አልቻሉም። የሊቨርፑል አሰልጣኝ እንደተናገሩት እኔ ኳስ ጨዋታ አይደለም የተመለከትነው፣ በቃ ከሁለቱም ጫፎች set piece ኦች ነበሩ፣ ሙከራዎች ነበሩ እና በማሸነፋችን እድለኞች ነን ሲሉ ነው የተናገሩት። ይህንን ራሳቸው በገዛ አንደበታቸው የተናገሩት ነገር ነው። ምክንያቱም ስለዚህ ጨዋታ ካወራን ወይም ይህንን ጨዋታ በተመለከተ ካነሳን በትክክልም ደግሞ ልንናገር የምንችለው ሊቨርፑል ይህንን የ16 ዓመት ታዳጊ ቀይሮ በማስገባት የማሸነፊያን ጎል ሲያስቆጥር በእርግጥም እድለኝነት የተሞላበትም ጭምር ነው። 2-0 ሲመሩ ቆይተው በ10 ተጫዋች በሚጫወተው ኒውካስል ይህንን ያክል ከፍተኛ ፈተና ደርሶባቸው ስለነበረ እና እንደዚህ አይነት ሀሳብ ነው እንግዲህ የሰጡት። ከዚህ በተጨማሪ በተለይም ደግሞ በጨዋታው ላይ የነበረውን እንቅስቃሴ እሳቸውም ሲያነሱ ነበር እና በአጠቃላይ በተለይም ይህ የጨዋታ መርሃ ግብር 3 ነጥብ ያገኙበትና ክለቡም ደግሞ ምን ያክል አሁንም የሻምፒዮንነት mentality እንዳለው ቅድም እንዳልኩት በደንብ ያሳየበት ነበር። እሳቸውም ኳስ ጨዋታ ተመልክቻለሁ ዛሬ ለማለት አልደፍርም፣ እርግጠኛ አይደለሁም። በቃ set piece ኦች ነበሩ፣ ከቅጣት ምት ቅጣት ምት፣ ከእጅ ውርወራ አሁንም ሌላ ተጨማሪ እጅ ውርወራ፣ እንደዚያ ነገሮችን ነበር ስናይ የነበረው እና ጨዋታው ብዙ ታክቲኮች የነበሩት አልነበሩም። እኛም በማጥቃቱ በኩል የሆነ የተጠቀምነው አይነት ታክቲክ አልነበረም። በተለይ በመጀመሪያዎቹ ግማሽ ሰዓታት ጨዋታዎቹ አስቸጋሪዎች ነበሩ የሚል ሀሳባቸውን ሰጥተዋል እና የመጀመሪያውን አጋማሽ 1-0 ሲመሩ እንደነበር ካነሱ በኋላ እነሱ ልክ ወደ 10 ተጫዋች ዝቅ ካሉ በኋላ፣ ተጫዋች በቀይ ካርድ ከወጣባቸው በኋላ የሚጠበቅ ነገር አለ። እያንዳንዱ ግብ ጠባቂ እያንዳንዱን የቅጣት ምት የእነሱ ግብ ጠባቂ ሊያሻማ እንደሚችል ይጠበቃል እና ከ2-0 መመራት ወደ 2 እኩል ውጤቱን ማምጣት በጣም አስቸጋሪ ነገር ነው የሚል ሀሳባቸውን ሰጥቷል። ነገር ግን ያንን ጨዋታ በማሸነፋቸው እድለኝነት ጭምር እንደሚሰማቸው ነው የገለጹት። የጨዋታውን አስቸጋሪነት ግን አሰልጣኙ አልሸሸጉም። የኒውካስሉ አሰልጣኝ ኤዲ ሃው ይህንን ጉዳይ በተመለከተ ከዚህ ጨዋታ ጋር ተያይዞ ከጨዋታው በኋላ በነበራቸው press conference አስተያየታቸውን ሲሰጡ በሁለቱም አጋማሽ dominate ያደረግነው፣ ጨዋታውን የተቆጣጠርነው እኛ ነበርን። ጨዋታውን በተሻለ መንገድ ተቆጣጥረነው ነበር። በእርግጥ perfect የሚባል ወይም ለፍጹምነት የቀረበ አልነበረም፣ ግን ለእኛ በሁለቱም አጋማሾች በሁለቱም half ኦች ጨዋታውን በደንብ የተቆጣጠርንበት ነበር እና ይሄ front foot የሚባል አይነት football ነበር በጨዋታው ላይ የነበረው እና ብቸኛው ያጣነው ወይም የጎደለን ነገር ጎል ብቻ ነበር። የተቆጠረብን ጎል በጣም ደካማ ጎል ነው የሚል ሀሳባቸውን አንስተዋል። ይሄ poor የሚባል ጎል ነው የተቆጠረብን የሚል ሀሳብ ነበር እንደውም አሰልጣኙ የተናገሩት እና እሳቸውም poor የሆነ ግብ እንደተቆጠረባቸው፣ የተቆጠረባቸው ጎል በጣም ደካማ የሚባል መከላከል ባሳዩበት ቅጽበት እንደነበረም ጭምር ነው አሰልጣኙ የተናገሩት። እና ጨዋታው እንግዲህ እንዲህ ባለ መንገድ እንደተጠናቀቀ፣ እሳቸውም ጎል ብቻ እንዳጡ በመጀመሪያው አጋማሽ፣ ነገር ግን dominate ያደረጉት ጨዋታ እንደነበር ነው እንግዲህ ከጨዋታው መጠናቀቅ በኋላ አስተያየታቸውን የሰጡትና ጨዋታው በጥቅሉ እንደዚህ አይነት መልክ የነበረው ነው ማለት ይቻላል። ከዛ በተጨማሪ በተለይም የንጉሞሃን ጉዳይ በተመለከተ ከዚህ በኋላ ተጫዋቹ እንደዚህ አይነት ብዙ እድሎች ሊሰጡት እንደሚችሉ፣ ብዙ ደግሞ ተደጋጋሚ ጨዋታዎችን በተለይ በ FA Cup ሊያደርግ እንደሚችልና በዛው በእንግሊዝ ፕሪሚየር ሊግ ደግሞ ከ squad ኡ ጋር አብሮ የመሄድ እድል እንዳለውም ጭምር ነው እየተነገረ ያለው። አንድ መናገር የሚቻለው በተለይም ንጉሞሃን በተመለከተ እንግሊዝ ጥሩ ጥሩ talent ኦች እንዳሏት ነው። ለምሳሌ የ15 ዓመቱ ማክስ ዳውማን በአርሰናል እግር ኳስ ክለብ እየተመለከትነው የሚገኝ ተጫዋች ነው። እንዲሁ ደግሞ ሌላም ተጫዋች እዚህ team ውስጥ አለ። አሁን ሊቨርፑል ውስጥ እያየን የምንገኘው ንጉሞሃም በዚህ team ውስጥ ያለ ሌላኛው ተጫዋች ነው። ስለዚህ ለእንግሊዝ ብሔራዊ ቡድን የወደፊቱ ጊዜ፣ መጪው ጊዜ በጣም ትልቅ የሚባልና ጥሩ ደግሞ ዝውውሮችንም ጭምር ከዚህ በኋላ የሚያደርጉ ከሆነ ወይም አዳዲስ ተጫዋቾችን የሚጨምሩ ከሆነ በታዳጊም እንዲሁም ደግሞ በፊት መስመር አቅምም ጥሩ ጥሩ አቅም ያላቸው ተጫዋቾች አሉ። የሊቨርፑል መከላከል ግን አሁንም ጥያቄ ምልክት ውስጥ ይገኛል። ሊቨርፑል ሌሎች ትልልቅ አቅም ያላቸውን ተጫዋቾች ማስፈረም ይጠበቅበታል። ግን የዝውውር መስኮቱ ለዛ ጊዜ የሚሰጥ አይደለም። የተከላካይ መስመራቸውን እንዴት ባለ መንገድ ያዋቅሩታል የሚለውን አብረን እንመለከታለን። አሌክዛንደር ኢሳቅስ ወደ ሊቨርፑል ያቀናሉ የራሱን የቻለ ጥያቄ ነው። እነሱ ግን ተጫዋቹን ለማቆየት የተቻላቸውን ጥረት ነው እያደረጉ የሚገኙት። እንደውም ተጫዋቹን ቤቱ ድረስ ሄደው የክለቡ ባለቤቶች እንዳነጋገሩትም ጭምር ነው የተነገረው እና ምናልባት ተጫዋቹ በኒውካስል ሲቆይ ልንመለከተው እንችላለን። የዝውውር ጊዜው በጣም አጭር ነው። ስለዚህ ሊቨርፑል ሁለተኛ የዝውውር ጥያቄ ሊያቀርብ የሚችልበት እድል አለ። በእርግጥ አንድ ሳምንት ብዙ አይነት ነገሮች ሲፈጠሩ ልናይ እንችላለን የዝውውር ጉዳዩን በተመለከተ። እንደዛም ሆኖ ግን ኢሳቅ በክለቡ እንዲቆይ አሁንም ስራዎች የተሰሩ ነው። አሰልጣኙ ግን እኔ እዚህ ጉዳይ ውስጥ ብዙም የለሁበትም የሚል ሀሳባቸውን ሰጥተዋል እና እንደዚህ አይነት ጉዳዮችን ነው የተመለከትነው። እስቲ ጨዋታውን እንዴት አያችሁት? ለእናንተ እንዴት ነበር? ሀሳቦቻችሁን ላኩልን። በሳምንቱ መጨረሻ ተጠባቂ ጨዋታ ከአርሰናል ጋር የሚያከናውን ይሆናል። የሊጉ የደረጃ ሰንጠረዥ አናት ላይ ከተቀመጠው አርሰናል ጋር ነው ጨዋታ የሚከናወነው። በአርሰናል ውስጥ ጨዋታ ማን ያሸንፋል የሚለውን አብረን እንመለከታለን። ሊቨርፑል ግን በመጨረሻ ሰዓት በተቆጠረው ጎል አሸንፎ ወሳኝ የሆነ 3 ነጥብ ይዞ ተመልሷል።